ኹጠባዎች፣ ዱዓቶች የሚመክሩበት ትልቅ ቁም ነገር ቢኖር አላህን መፍራት ነው። አላህ በቁርአኑ በተደጋጋሚ ተናግሯል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው በሰፊው አስተምረዋል ስለ ተቅዋ። አንድ አንቀጽ ላይ ሁለት ጊዜ ተደግሞ ያ አዩሃ አለዚነ አመኑ ተቁላህ፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ። ወልተንዙር ነፍሱን ማ ቀደመት ሊገድ፣ አንዲት ነፍስም ለነገ ያቀረበችውን ያዘጋጀችውን ትመልከት። እስቲ እንደው ለነገው ቀጠሮ የዱንያው እንደምንም ያልፋል። ሰው ወደደህ ጠላህ፣ አከበረህ ናቀህ፣ ከበርክ ደኸየህ፣ ወፈርክ ቀጠንክ፣ የትኛውም ነገር ኃላፊ ነው። ያንተን ማንነትም አይወስንም አላህ ዘንድ። እሱ ሳይሆን ልታስቡበት የሚገባው ለነገ ምን ይዤ ልቅረብ ማለት ነው። ስለዚህ ወልተንዙር ነፍሱ ማ ቀደመት ሊገድ ወተቁላህ፣ ደግሞ ደግሞ አሁንም አላህን ፍሩ። ኧረ እኔ አላህን እፈራለሁ የምትል ከሆነ ግድ የለም፣ የምትፈራው ከሆነ ኢነላሃ ኸቢሩን ቢማ ተዕመሉን፣ አላህ የምትሰሩትን ነገር ውስጥ አዋቂ ነው። ከእሱ ጋር ነው ያንተ ግንኙነት ሊሆን የሚገባው። ምንም ነገር የማይደበቀው፣ የአይን ጨረፍታ የማይሰወረው፣ የልብ እሳቤ የማይረቅበት፣ يعلم خائنة الأعين وما تخفي الصدور የሆነ ጌታ እሱን ፍራው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው اتق الله حيثما كنت፣ የትም ቦታ ብትሆን አላህን ፍራ አሉ። ሰው ስታይ ደግ ሰው መምሰል ሌላ ጊዜ ሌላ ስራ መስራት ሳይሆን ጨለማ የማይጨልምበት፣ ጎራ የማይጋርደው፣ ጫካ የማይሰውረው፣ ድብብቆሽ የማይደበቅበት የሆነውን አላህ የትም ቦታ ብትሆን መፍራት፣ ያየኛል ብለህ ማሰብ ይሄ ነው ሐይሱማ ኩንት። ይሄም ቢሆን ግን ሰው መቼም ፍጹም አይሆንም፣ መላኢካ አይደለም። ላ የዕሱነ ላህ ማ አመርሁም የተባሉት መላኢካዎች ናቸው። ሰው ሳት ሊለው ይችላል። ሳት ብሎ እንኳ ስህተት ከፈጸምክ ደግሞ ወአትቢዕ ሰይአተ አልሐሰና፣ መጥፎዋን ስራ ቶሎ መልካም ስራ አስከትላል፣ ተምሑሃ፣ ታብሳታለች። ቆሻሻ ሲኖር ማጠብ፣ ማጽዳት። ሳሙና በረኪና እንጠቀማለን እንደ ቆሻሻው ክብደት። ንጹህ የሆነ ተውባና መልካም ስራ ያንን ያብሰዋል። ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎች ጋር ደግሞ በመልካም ምግባር ተዳደራቸው። ወኻሊቅ ናሰ ቢኹሉቅን ሐሰን አሉ ነቢዩ ስ ሰለም። ስለዚህ ተቅዋ ሲባል አላህ ስብሓነ ወተዓላን ሁል ጊዜ ማሰብ ማለት ነው። የምንሰራውን ስራ ሁሉ ማጽዳት ማለት ነው። ብክለት ከገባበት ለነገ አይሆንም። ዛሬ መሽልሓል ታሳልፈው ትችላለህ። ነገ ግን ሐቃይቆች ሁሉ ናቸው የሚገለጡት። የውመ ቱብለ ሰራኢር ፈማ ለሁ ሚን ቁወት ወላ ናስር። የተቅዋ ዋና አካሉ ደግሞ إخلاص العمل لله عز وجل፣ የምንሰራውን ነገር ለአላህ ብለን መስራት። ስራዎችን አላህ የሚቀበለው ይላሉ ፉደይል ብኑ ዒያድ፣ ኢብኑ ከሲር ሱረቱ ሉቅማን ተፍሲር ላይ እንደገለጹት أخلص እና أصوب የሆነውን ነው አሉ። ከዛ ውጭ ያለውን አይቀበልም። ምንድን ነው أخلص ማለት አሏቸው። أخلص ምንድን ነው? أصوب ስ ምንድን ነው ሲሏቸው፣ أخلص ማለት ጥርት ያለ ለአላህ የሆነ አድናቆትን፣ ዝናን፣ አክብሮትን የሆነ የይሉኝታን ያልፈራህበት لله تعالى ብለህ بينك وبين ربك ቃል ገብተህ የምትሰራው ስራ أخلص እሱ። أصوب ማለት ደግሞ ነቢዩ صلى الله عليه وسلم የመጡበትን ነገር በቁርአን በሱና የተገለጸውን እየተከተለ ይህም ሊሆን ይችላል። በመላምት አይደለም። ምክንያቱም አላህ ነቢይ የላከው መንገድ እንዲያሳዩ ነው። መንገድ ሲያሳዩ ደግሞ ራሳቸው እየሄዱበት ነው የሚያሳዩት። ለዚህ ነው አላህ لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። መልካም አርአያ አለ አለ። ለማን? አላህን ለሚፈራ፣ የአኺራን ቀን ለሚፈራ። يرجو بمعنى يخاف ይመጣል። ለዛ ሰው ነቢዩ ናቸው صلى الله عليه وسلم ምሳሌው ሊያሳዩ ነው የመጡት መንገዱን።
እኔን ተከተሉ፣ ቀጥታ ጀነት አደርሳችኋለሁ። ነገሩ እኮ እንዲህ ነው። ከዛ ወደ ቀኝ ወደ ግራ ወልሸምሸም የምትል ከሆነ፣ ሌላ አቋራጭ መንገድ የምትፈልግ ከሆነ የተዘጋ በር ነው። كل الطرق مسدودة إلى الله إلا من طريق اتباع محمد صلى الله عليه وسلم። ሁሉም መንገድ የተዘጋ ነው፣ ነቢዩን በመከተል ብቻ ነው። لذلك ሰዋብ መሆን አለበት። شاهدا عدل من كتاب الله عز وجل وسنة رسوله صلى الله عليه وسلم ያለበት፣ ሁለት ምስክር ያለበት፣ ያንን ተከትለህ ስራ ያማረ ልብህ ቅን ከሆነ ዋጋ ይኖረዋል። አይ እንዲሁ እስቲ ልምሰል ከሆነ እዚህ ዱንያ ላይ ማንም ማንንም ማወቅ አይችልም። ምክንያቱም ምስጢሩ አላህ ዘንድ ነው ያለው። ልብን የሚቆጣጠረው አላህ ነው። እንደፈለገ የሚያገለባብጣትም እሱ ስለሆነ ዳኝነቱም የእሱ ብቻ ነው። ምንም አንልም። ዛሂሩን አይተን ሕክም እንሰጣለን። ይሰግዳል ሙስሊም ነው፣ ይጾማል ሙስሊም ነው። እዚያ ግን አላህ ስብሓነሁ ወተዓላ የሚያበጥርበት የራሱ ሚዛን አለው። ልቡ ምን አስቦ ነው የሰራው? ለዚህ ነው ሙናፊቆች ነቢዩ ስ ሰለም ፊት እየመጡ ምላሳቸውን አሰማምረው ምላሳቸው ያምር ነበር። وإن يقولوا تسمع لقولهم እንዳሉ نشهد إنك لرسول الله፣ የአላህ መልእክተኛ መሆንህን እንመሰክራለን ይሏቸዋል። አላህ ግን አዎ እኔም አውቃለሁ፣ والله يعلم إنك لرسوله፣ ነገር ግን والله يشهد إن المنافقين لكاذبون፣ እነዚህ ሙናፊቆች ውሸታሞች ናቸው። أشهد ያሉት ዝም ብለው صلى وصام لأمر كان يقصده የሆነ ዓላማ ኑሮት እንጂ ከልቡ አይደለም። እኔ ያውቀዋለሁ። ግን ያም ሆኖ أعيان المنافقين ዝርዝራቸውን ለነቢ ስ ሰለም አልሰጠም። አንድ ሁለቱን ነው ያወቁት። ከዛ ውጭ ያለው ዝም ብሎ تعرفهم بسيماهم ብሎ አለፈ። መቼም ምልክት አላቸው፣ ለመለየት አያዳግትም። ባህሪያቸውን ልንገርህ ብሎ ሱረቱ ተውባ ላይ ومنهم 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 በቃ ወደ 30 ሲፈት ተቀምጧል። እዛ የሙናፊቅ ምልክት አንድ ሱራ ውስጥ ራሷን የቻለች ሱረቱል ሙናፊቁን አለች። ሱረቱል በቀራ ላይ፣ አለ ዕምራን ላይ፣ የትኛውም ሱራ ላይ የነሱ አለ። ለምንድን ነው አንተ ደህና ሰው ከሆንክ እንኳን በሽታው እንዳይለክፍህ ጠንቀቅ እንድትል። ይሄ በሽታ ለምን አሻግሬ አየዋለሁ? እኔ ዘንድ ይኖር ይሆን ወይ? ቁርአን ለእኛ መስታወታችን ስለሆነ እንድናክመው። ጤነኛ ከሆንክም ደግሞ በሽተኞችን እንድትጠነቀቅ ይሄን አስቀመጠ ማለት ነው ረብል ዓለሚን። ስለዚህ إخلاص العمل لله عز وجل፣ የምንሰራውን ስራ ከልባችን ለአላህ ስብሓነሁ ወተዓላ ብለን መስራት ዋጋ እንዲኖረው የሚያደርገው እሱ ብቻ ነው። ከዛ ውጭ ያለ ምንድን ነው? ገለባ ነው የሚሆነው፣ ወይም አረፋ። ክምሩ ብዙ ነው፣ ተሰፍሮ ግን ሲኒ አይሞላም፣ ዋጋ የለውም፣ ተኖ ይቀራል። لذلك መጀመሪያ ለራሴ ሁለተኛ ለእናንተ አላህን እንፍራ። አላህን ፈርተን ልባችንን ለማጽዳት ጥረት እናድርግ። ልባችንን አጽድተን ስራችንን ለማሳመር ጥረት እናድርግ። ስራው ያማረ የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ተከትሎ የተተገበረ ከሆነ ብቻ ነው። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك سيدنا ونبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين.
واجمع كلمتهم على الحق يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر.